ኛው መጽሔታችን ላይ ደርሰናል። ከተመሰረተ 38 ዓመታትን ያስቆጠረው የወለጋ ሙዚየም በያዝነው ዓመት መስከረም ወር ላይ በ10 ሚሊዮን ብር እድሳት ተደርጎለት አገልግሎት መስጠት ጀምሯል። ሙዚየሙ በጣሊያን ዳግም ወረራ ወቅት ብዙ ያልተነገረላቸው የጥቁር አንበሳ ሰራዊት አባላት ስለፈጸሙት ገድል የሚዘክር ታሪክን አስቀምጧል። በ1928 ዓ ም የጥቁር አንበሳ ሰራዊቶች ካቃጠሉት የኢጣሊያ ጦር አውሮፕላን መካከል አንዱ የሞተር ክፍል በሙዚየሙ መግቢያ ላይ እንደሚገኝም ተነግሯል። ነጋሳ ደሳለኝ ከመንዲ ተጨማሪ ዘገባ ልኮልናል።
የወለጋ ሙዚየም በምስራቅ ወለጋ ዞን ነቀምቴ ከተማ ውስጥ የሚገኝ ሲሆን የአራቱ ወለጋ ዞኖች ማለትም የምዕራብ፣ ምስራቅ ወለጋ፣ ቄለም ወለጋና የሆሮ ጉድሩ ወለጋ ዞኖች እንዲሁም ሙዚየሙ በተመሰረተበት የደርግ ዘመን አካባቢው በሚጠራበት የወለጋ ክፍለ ሀገር ስር የነበሩ ሌሎች አካባቢዎች መረጃዎችን ሰብስቦ የያዘ ነው። የወለጋ ሙዚየም በ1979 ዓ ም የተመሰረተ ሲሆን ግንባታው በወቅቱ ከሕዝብ በተሰበሰበ 380 ሺህ ብር መሰራቱን በሙዚየሙ የተጻፈ ታሪኩ ያስረዳል። ሙዚየሙ ብዙም ትኩረት ሳይሰጠው መቆየቱን በአሁኑ ወቅት ሙዚየሙን እያስተዳደረ የሚገኘው የምስራቅ ወለጋ ዞን ባህልና ቱሪዝም ቢሮ ገልጿል። የዞኑ ባህልና ቱሪዝም ቢሮ ኃላፊ ወይዘሮ እመቤት በየና ሙዚየሙ ስራ ከጀመረ ከረጅም ዓመታት በኋላ በመስከረም ወር 2017 ዓ.ም ላይ እድሳቱ ተጠናቆ በአዲስ መልክ አገልግሎት መስጠት መጀመሩን ተናግረዋል።
Ijaaramee waggaa 38 booda haaromsuu kana kan argate bara Dargii keessa ijaaramee።
ሙዚየሙ ተገንብቶ ከ38 ዓመት በኋላ ነው እድሳት ያገኘ። በደርግ ዘመን ነው የተገነባው። እድሳት ብቻም ሳይሆን መብራትም አልነበረውም። አንድ ድርጅት ባደረገልን ድጋፍ 10 ሚሊዮን በሚደርስ ብር ታድሷል። ሙዚየሙ ከረጅም ዓመት በፊት ስራ ሲጀምር የተሰባሰቡ ቅርሶች ብቻ የያዘ በመሆኑ ሌሎች የቀሩ ህብረተሰቡ ሲጠቀምባቸው የነበሩ ተጨማሪ ቅርሶችን ከየወረዳው አሰባስበን ወደ ሙዚየሙ እያስገባን እንገኛለን። የወለጋ ሙዚየም በጣሊያን ወረራ ወቅት የጥቁር አንበሳ ጦር ሰራዊት የፈጸሙትን ገድልም መዝግቦታል። በሙዚየሙ መግቢያ ላይ ጣሊያን ኢትዮጵያን ዳግም በወረረችበት ወቅት በነቀምት አቅራቢያ የጥቁር አንበሳ ሰራዊት ካቃጠሉት ሶስት የኢጣሊያን አውሮፕላን መካከል የአንዱ አውሮፕላን የሞተር ቅሬት ተቀምጠዋል። የሙዚየሙ ባለሙያ ዮሴፍ ሞሲሳ እንደተናገሩት የጥቁር አንበሳ ሰራዊት ቡድን በጣሊያን ዳግም ወረራ ወቅት በወለጋ ውስጥ የተቋቋመ የጦር ሰራዊት ናቸው።
Bara 1928 Xaaliyaaniin biyya Itoophiyaa kana weeraruudhaaf kallattii garaagaraatiin yaaltee turte, garuu
በ1928 ጣሊያን ኢትዮጵያን ለመውረር በተለያየ አቅጣጫ ሙከራ አድርጋ ነበር። ነገር ግን በታሪክ እንደሚታወቀው አልተሳካላትም። በዛን ወቅት ነቀምቴን ለመያዝ ሞክራ ነበር። ሀብተ ማርያም ኩምሳ አካባቢውን በሚያስተዳድርበት በዛን ወቅት ጣሊያኖች በኬ ቦነያ በሚባል ቦታ ትልልቅ የጦር አውሮፕላኖችን ይዞ ሰፍሮ ነበር። የጥቁር አንበሳ ሰራዊትም ካወደሙት ሶስት የኢጣሊያን አውሮፕላን መካከል የአንዱ አውሮፕላን ሞተር ቅሬት እዚህ ተቀምጦ ይገኛል። ከ1881 ዓ.ም ጀምሮ ለ35 ዓመታት ወለጋን ማስተዳደራቸው በሙዚየም ውስጥ የተብራራው ኩምሳ ሞሮዳ ከ1881 እስከ 1916 ዓ.ም ሲገለገሉባቸው የነበሩ ቁሳቁሶችና ከተለያዩ ግለሰቦች ጋር የተጻጻፉት የተለያዩ ደብዳቤዎችን በሙዚየም ውስጥ ተቀምጠዋል። በተጨማሪም ወለጋ ውስጥ የማህበረሰቡን የዕደ ጥበብ ስራዎች፣ ማህበረሰቡ ከጥንት ጀምሮ ሲገለገልባቸው የነበሩ ቁሳቁሶችና በወለጋ ውስጥ የሚገኙ ከ12 በላይ የማዕድን አይነቶች በዚህ ሙዚየም ውስጥ ተብራርቶ ይገኛል።
Hambaalee lakkoofsaanii 1700 ta'antu godambaa kana keessatti argamaa jechuudha. Isaan kunis ammoo aadaa
በዚህ ሙዚየም 1700 የሚሆኑ ቅርሶች የሚገኙ ሲሆን እነዚህ ቅርሶች የወለጋ ሕዝብ ከድሮ ጀምሮ ያለውን ባህልና ታሪኩን የሚያሳዩ ናቸው። ማዕድናትን በማውጣት የሚሰራቸው እንደ ብረታ ብረት ስራዎች እንዲሁም ከቆዳ፣ ከእንጨት የሚሰሩና ሌሎች ዕደ ጥበቦችን ያካተተ ነው። የወለጋን የቀድሞ አርበኞች ታሪክና ምስሎችም በውስጡ የያዘ ሲሆን እንደ ጀግና አብዲሳ አጋና ኩምሳ ሞሮዳ ታሪክ ብዙ ነገሮችን በውስጡ ይዟል። የወለጋ ሙዚየም በ M እና በ W የእንግሊዝኛ ፊደል ቅርጽ የተገነባ ሲሆን ዲዛይኑም በ1975 ዓ.ም በጀርመን ሀገር እንደተሰራ በሙዚየም ውስጥ ተጽፎ ይገኛል። ለDW ዘገባ ነጋሳ ደሳለኝ ከመንዲ።
የምስራቃዊ እና ደቡባዊ አፍሪካ ሀገሮች መሪዎች በዲሞክራቲክ ኮንጎ የተከሰተውን ቀውስ መፍትሄ ለማፈላለግ ከዛሬ ጀምሮ ለ2 ቀናት በታንዛኒያ ዳሬ ሰላም ጉባኤ ተቀምጠዋል። ዛሬ የወጡ መረጃዎች እንደሚያመለክቱት በምስራቃዊ ኮንጎ ጎማ ከተማ ውስጥ ብቻ ከባለፈው ሳምንት ጀምሮ ወደ 3000 ሰዎች ተገድለዋል። የብረስልስ ወኪላችን ገበያውን ንጉሴ ዝርዝር ዘገባውን ልኮልናል።
የምስራቃዊና ደቡባዊ የአፍሪካ ሀገሮች መሪዎች ካለፈው ሳምንት ጀምሮ በኮንጎ ዴሞክራሲያዊ ሪፐብሊክ በተከሰተው ወታደራዊና ፖለቲካዊ ቀውስ ለመምከር ከዛሬ ጀምሮ ለ2 ቀናት በታንዛኒያ ዳሬ ሰላም ከተማ ተሰብስበዋል። ኤም 23 የተሰኘውና በሩዋንዳ ይደገፋል የሚባለው አማጺ ቡድን ባለፈው ሳምንት በምስራቃዊ ኮንጎ የኪቩ ግዛት በከፈተው ወታደራዊ ጥቃት ከ1 ሚሊዮን በላይ ነዋሪዎች ያሏትን የጎማ ከተማን በመቆጣጠርና ይዞታውን በማስፋት በሺህ የሚቆጠሩ ሰላማዊ ሰዎችን መግደሉና ማፈናቀሉ ተገልጿል። ኮንጎ ለጥቃቱ በዋናነት ሩዋንዳን ተጠያቂ አድርጋለች። ሩዋንዳ ክሱን ብታስተባብልም ምዕራባውያንና የተባበሩት መንግስታት ድርጅት ግን ሩዋንዳ ከ4000 በላይ ወታደሮች በኮንጎ ግዛት እንዳሰማራች በማመን በአስቸኳይ ወታደሮቿ እንድታስወጣና አማጽያኑን ከመደገፍ እንድትቆጠብ ነው የጠየቁት። የሩዋንዳው ፕሬዝዳንት ፖል ካጋሜ በበኩላቸው ወታደሮቻቸው በኮንጎ አለመገኘታቸውን ብቻ ሳይሆን ኤም 23 የሚባለው ቡድንና አባሎቹ ከሩዋንዳ የሄዱና የሚደገፉ እንዳልሆነ ነው የሚከራከሩት።
Actually, people who are fighting now came from Rwanda. They did not come from Rwanda.
በመሬት ላይ እየተዋጉ ያሉት ኃይሎች ከሩዋንዳ የመጡ ሳይሆን በስደት ከነበሩበት ኡጋንዳ የመጡ ናቸው በማለት የኮንጎ ችግር የራሷ የውስጥ ችግር እንጂ የሩዋንዳ አይደለም ብለዋል። ይህ የፖለቲካ ውዝግብና ግጭት ከሁለቱ ሀገሮች አልፎ አካባቢውን ሌላ የጦር አውድማ እንዳያደርገው አስግቷል። ሩዋንዳንና ኮንጎን ጨምሮ ስምንት የምስራቅ አፍሪካ ሀገሮችን የሚያካትተውና ዴሞክራቲክ ሪፐብሊክ ኮንጎን ጨምሮ 16 አባል ሀገሮች ያሉት የደቡባዊ አፍሪካ ሀገሮች መሪዎች ስብሰባ በታንዛኒያ የተጠራውም በዋናነት ለዚህ ቀውስ መፍትሄ ለመሻትና ያንዣበበውን የጦርነት ዳመና ለመግፈፍ ነው ተብሏል። መሪዎቹ በስብሰባቸው ሊያተኩሩበትና ቅድሚያ ሊሰጡት የሚገባው አጀንዳ የትኛው መሆን እንዳለበት በናይሮቢ ስታትሞር ዩኒቨርሲቲ የዓለም አቀፍ ጥናት መምህሩ ዶክተር ኤድጋር ጊቷ
The agenda of this summit should be number one, securing a ceasefire.
የዚህ ስብሰባ ቁጥር አንድ አጀንዳ ሊሆን የሚገባው የተኩስ አቁም ስምምነት እንዲደረግ በማድረግ የጠመንጃ ጩኸትን ማስቆም ማስቻል ነው በማለት የጠመንጃ ላንቃ ሳይዘጋ ሌላ ነገር ሊሰራ እንደማይችል አስገንዝበዋል።
Nothing else can happen until those guns are silenced.
ይሁን እንጂ በሎንዶን የኩዊን ዩኒቨርሲቲ ፕሮፌሰር የሆኑት ዶክተር ሩቤን ላፍማን እንደሚሉት ሩዋንዳም ሆነች የምትደግፈው አማጺ ቡድን በአሁኑ ወቅት የተኩስ ማቆም ስምምነት ላይ ለመድረስ ፍላጎት የላቸውም።
They only wanted the ceasefire on their
የተኩስ ማቆም ስምምነት ማድረግ የሚፈልጉት በእነሱ ቅድመ ሁኔታ ብቻ ነው። በአሁኑ ወቅት ግን ተኩስ የማቆም ስትራቴጂካዊም ሆነ ስልታዊ ፍላጎት የላቸውም። የዴሞክራቲክ ኮንጎ ሰራዊት እንደማይመክታቸው ተረድተዋል በማለት ሁኔታው ለኮንጎ ጥሩ እንዳልሆነና ፕሬዚዳንት ሺሴኬዲና ሰራዊታቸው ብዙ ስራ እንደሚጠብቃቸው አስታውቀዋል።
army and Tshisekedi has a lot of work to do to
እንደ አውሮፓ አቆጣጠር በ1994 ዓ.ም. የዘር ማጥፋት ወንጀል የተፈጸመባት ሩዋንዳ ጠንካራ ስርዓተ መንግስት በመመስረትና በልማት አፈጻጸም ተጠቃሽ ብትሆንም ከጎረቤቶቿ ጋር ጥሩ ግንኙነት ባለመፍጠርና በተለይ በዴሞክራሲያዊ ሪፐብሊክ ኮንጎ ጣልቃ በመግባት ግን ትወቀሳለች። ሩዋንዳ በኮንጎ የምታደርገው ጣልቃ ገብነት የኢኮኖሚ ገጽታም እንዳለው የሚነገር ሲሆን ኤም 23 ቡድን በወር 1 ሚሊዮን ዶላር የሚያወጡ የወርቅ ማዕድናትን ከኮንጎ ወደ ሩዋንዳ እንደሚያስወጣ የመንግስታቱ ድርጅት ሪፖርት እንደሚያመለክት የጠቆሙት በክራይሲስ ግሩፕ የታላቁ ሐይቅ አካባቢ ፕሮጀክት ዳይሬክተር ሪቻርድ ሞንክሪፍ ናቸው።
The Rwandans consider it a vital policy.
ሩዋንዶች በአጠቃላይ ሲታይ ለኢኮኖሚም ሆነ ለጸጥታ በኪቩ አካባቢ ተሰሚና ተጽዕኖ ፈጣሪ ሆኖ መቀጠልን ዋና ፖሊሲያቸው አድርገው ወስደውታል በማለት ሩዋንዳና ዴሞክራቲክ ሪፐብሊክ ኮንጎ በቀላሉ መቀራረብ መቻላቸውን አጠይቀዋል። የዓለም አቀፉ ማህበረሰብም ሩዋንዳ ዓለም አቀፍ ሕጎችን በመጣስ በሌሎች ሀገሮች ጣልቃ ስትገባ አይቶ እንዳላየ ያልፋታል በመባል ይወቀሳል። በአሁኑ ወቅት የአውሮፓ ህብረት ከሩዋንዳ ጋር የፈረመውን የማዕድናት ንግድ ውል እንዲሰርዝ ግፊት እየተደረገበት መሆኑ ታውቋል። ሆኖም ግን ሩዋንዳ በአፍሪካ ከፍተኛ የሰላም አስከባሪ ሰራዊት የምታዋጣ መሆኑ፣ በሞዛምቢክ ጂሃዲስቶችን በመዋጋት የፈረንሳይን ጥቅም ማስጠበቋ፣ ከአውሮፓ የሚባረሩ ስደተኞችን ለመቀበል ፈቃደኛ መሆኗና ከሁሉም በላይ ግን ምዕራባውያን የ1994ቱን የዘር ማጥፋት ወንጀል እንዳይፈጸም ባለማድረጋቸው በሚሰማቸው የጥፋተኝነት ወንጀል ምክንያት በሩዋንዳ ላይ የጠበቀ እርምጃ ከመውሰድ እንዲቆጠቡ እንዳደረጋቸው ነው በብዙዎች የሚታመነው። ገበያው ንጉሴ ለDW ብራስልስ።